አምላክህ እግዚአብሔር በምንሄድበት መንገድ የምናደርገውን ያሳየን ዘንድ ወደ እግዚአብሔር ጸልይ። ትንቢተ ኤርምያስ ምዕራፍ 42 ከቁጥር 2 ጀምሮ ነው ይህን ቃል የምታገኙት የምናገኘው። ከላይ ጀምሮ ሳነበው፣ የጭፍራ አለቆችም ሁሉ የቃሬያም ልጅ ዮሐናንም የሆሻያም ልጅ የአዛርያም ሕዝብ ሁሉ ከታናሹ ጀምሮ እስከ ታላቁ ድረስ ቀረቡ። ነቢዩን ኤርምያስን ዓይኖችህ እንዳዩን ከብዙ ጥቂት ቀርተናል፣ ልመናችን እባክህ በፊትህ ትድረስ። አምላክህ እግዚአብሔር የምንሄድበትን መንገድና የምናደርገውን ነገር ያሳየን ዘንድ ስለኛ ቅሬታ ሁሉ ወደ አምላክህ ወደ እግዚአብሔር ጸልይ አሉት። ነቢዩ ኤርምያስም ሰምቻለሁ በሚል ቃል የሚቀጥለው አረፍተ ነገር እናገኘዋለን። እግዚአብሔር የምንሰማውን የምናደምጠውን ቃል ለበረከትና ለጸጋ ያደርግልን። የመነሻችን ርዕስ አምላክ እግዚአብሔር በምንሄድበት መንገድና በምንሄድበት መንገድ የምናደርገውን ያሳየን ዘንድ ወደ እግዚአብሔር ጸልይ። በምንሄድበት መንገድ የምናደርገውን ነገር ያሳየን ዘንድ ጸልይ። ይህንን ቃል ደግማችሁ በሉት። አምላክ እግዚአብሔር፣ ከላይ የሚጀምረው ይሄ ነው። አምላክ እግዚአብሔር በምንሄድበት መንገድ የምናደርገውን ያሳየን ዘንድ ወደ እግዚአብሔር ጸልይ። ወደ ማን ጸልይ? ምን እንዲያደርግን? ምን እንዲያሳየን? የምናደርገውን ነገር እንዲያሳይ፣ የምንተገብረውን ነገር እንዲያሳየን። ትንቢተ ኤርምያስ ምዕራፍ 42 ከቁጥር 1 ጀምሮ የጭፍራዎችን አለቆች የሕዝቡ ሁሉ አለቆች ተሰብስበው የቃሬያም ልጅ የዮሐናንም የሐሽያም ልጅ የዓዛርያንም ሕዝብ ሁሉ ከታናሹ እስከ ታላቁ ድረስ ተሰብስበው ወደ ኤርምያስ መጡ። ከታናሹ እስከ ታላቁ ድረስ ተሰብስበው ወደ ኤርምያስ መጡ። ኤርምያስንም እንዲህ አሉት፣ ኤርምያስ ሆይ፣ እንደምታየን እንደምትመለከተን እንደ አባቶቻችን ዘመን ሳይሆን ዛሬ ከብዙ ጥቂት ቀርተናል። ብዙ ነበርን፣ ምድርን የሸፈንን ነበርን። ነገር ግን ዛሬ ጥቂት ሆነን ቀርተናልና የዚህ የማነሳችን ምክንያት የመጉደላችን ምክንያት በደላችን ነውና ኤርምያስ ሆይ አሉ። ተሰብስበው ወዴት ሄዱ? ወደ ኤርምያስ። ኤርምያስ ማን ነው? የእግዚአብሔር ሰው። ኤርምያስ ማን ነው? እግዚአብሔር በእናቱ ማኅፀን የጠራው የመረጠው የቀባው ነቢይ እግዚአብሔር። ከእግዚአብሔር የእግዚአብሔርን ነገር የሚሰማ ጆሮ ያለው ኤርምያስ፣ እግዚአብሔር በልቡ ያለውን የሚነግረው ኤርምያስ፣ ጸሎተኛው ኤርምያስ፣ ደጉ ኤርምያስ፣ በዘመኑ በደል በዘመኑ ኃጢአትና ክፋት ያልታሰረው ኤርምያስ። ኤርምያስ ማለት እግዚአብሔር ከፍ ከፍ ያደርጋል ማለት ነው። በሌላ አንቀጽ እግዚአብሔር ብርሃንም ነው ማለት ነው። እግዚአብሔር ብርሃን ይሁነን። እነዚህ ሰዎች ተሰብስበው መጥተው ኤርምያስን ከብዙ ጥቂት ቀርተናል እንደምታየን፣ ስለዚህም ልመናችንን እባክህ በፊትህ ትድረስ። አምላኬ እግዚአብሔር በምንሄድበት መንገድ የምናደርገውን ያሳየን ዘንድ ወደ አምላክህ ጸልይልን አሉት። ኤርምያስም ሰምቻለሁ አለ። ቃሉን ስንመለከተው የምልጃ፣ የልመና፣ የተማጸኖ ቃል ነው። ሐዘን የተሞላበት፣ ሕመም የተሞላበት ነው። ቁጭት የተሞላበት፣ ወደ ልባቸው ማነሳቸው፣ መጉደላቸው፣ የእግዚአብሔር ጸጋ፣ የእግዚአብሔር ክብር፣ የእግዚአብሔር ጥበቃ እንደራቃቸው ውስጣቸው አውቋል። የጭፍራው አለቆች ሳይቀር፣ በየነገዱ ያሉ ሕዝቦች ሳይቀር፣ ከትንሽ እስከ ትልቁ ሳይቀር ወደ ኤርምያስ መጥተው ይህንን አቤቱታ አቀረቡ። ማለቃችን ነው አለ። ማለቃችን ነው። ያ ምድርን የከደነ ሕዝብ ዛሬ የለም። ዛሬ ትናንትና የሚያስፈራው የነበሩ የአባቶቻችን ክብር በእኛ ላይ የለም። ትናንትና ሲረዳን የነበረው የእግዚአብሔር ጸጋ በእኛ ላይ የለም። ስለዚህ ኤርምያስ ወደ እግዚአብሔር ቅረብ። አባቶቻችንን ጸሎት ሰምቶ እግዚአብሔር ምሕረቱን ያድርግልን። እንደተሰበሩ ያሳያል። ጠላት እንዳሸነፋቸው ያሳያል። የመሸነፋቸው ምክንያት፣ የመዋረዳቸው ምክንያት፣ የማነሳቸው ምክንያት፣ የመጎስቆላቸው ምክንያት ማንንም ሊያደርጉ አልፈለጉም። ተጠያቂ ያደረጉት ራሳቸው ነው። ራሳቸው። ሰው ራሱን ወደ መውቀስ ከገባ የሚያደርገው ነገር አንድ ነገር ብቻ ነው። በደሉን አምኖ እግዚአብሔር ይቅርታ እንዲያደርግለት መጠየቅ ብቻ። ኃጢአቱን የማያምን ሰው አይለማም ይላል የእግዚአብሔር ቃል። ሲጀመር ሰው ኃጢአቱን ለማመን ይከብደዋል። ስህተት ሰርቻለሁ ለማለት ይከብደዋል። ዛሬ ላይ ያሉ ድርጊቶች የነ እገሌ እንጂ በእኔ ምክንያት የመጣ ብሎ የሚያስብ አንድ ነፍስ ካለ ያ ነፍስ የተባረከ ነፍስ ነው። በሀገርም ይሁን በዓለምም ይሁን በቤተሰብም ይሁን በተለያዩ ቦታዎች ላይ በሚነሱ ጉዳዮች ላይ ሁል ጊዜ የሚነሳው ሀሳብ እነ እገሌ ይህንን ባያደርጉ፣ እነዚህ ደግሞ ንግግሮች፣ እነዚህ አይነት ስሜቶች ከሞት ወደ ሞት ይመራሉ እንጂ ወደ በረከት፣ ወደ ጸጋ፣ ወደ መመለስ፣ ወደ ኃይል አያመጡም። ተሸናፊነትን ያመጣል፣ መዋረድን ያመጣል። ያመነና የተረዳ ሕዝብ ግን ጥፋቱን ያምናል፣ ይጸጸታል፣ ይቅርታ ይላል፣ sorry ይላል፣ እኔ ነኝ ይላል። ስለዚህ ከንጉሱ ጀምሮ፣ ከአለቆች ጀምሮ፣ ከአገልጋዮች ጀምሮ፣ ከሕዝቡ ከታላላቆች ከሽማግሌዎች ጀምሮ እስከ ሕፃናቱ መጥተው የእግዚአብሔርን ምሕረት ለመለመን በነቢዩ ፊት ተንበረከኩ ነው የሚለው። ለምንድን ነው ራሳቸውን በእግዚአብሔር ፊት ያቀረቡት? ለምንስ ራሳቸውን ለምን አልሄዱ? እጃቸውን ወደ እግዚአብሔር ለምን አልዘረጉ? እግዚአብሔር ሆይ ለምን አላሉ? በጣም የሚገርም ሕዝብ ነው። የሚገርም ሕዝብ ነው። መመለሱን መሰበሩን የምታውቁት ያደረገው ስህተትና ጥፋት በእግዚአብሔር ፊት የሚያቆመኝ እንዳልሆነ ብሎ ራሱን አዋርዷል። ስለዚህ በእኔ ፈንታ፣ በእኛ ፈንታ ኤርምያስ ሆይ ማንን ለምንልን? የሰማችሁ ነው። ማንን ለምንልን? እግዚአብሔርን ለምንልን። ይገርማችኋል። በዘዳግም ምዕራፍ 5 ላይ በአንድ ወቅት እግዚአብሔር ለሙሴ ሕግን ሲሰጠው፣ ትእዛዝን ሲሰጠው እንመለከታለን፣ እናያለን። በዘዳግም 5 ላይ ግን በጣም አስገራሚና አስደናቂ ነገር እንደተደረገ መጽሐፍ ቅዱስ ይነግረናል። ራስን ዝቅ ማድረግ፣ እኔ ብቃቱ፣ እኔ መልካምነቱ፣ እኔ በጎነቱ ያንሰኛልና ከኔ እነገሌ ይሻላሉ ብሎ ማሰብ፣ በተለይ የእግዚአብሔር ሰዎች ይሻላሉ ብሎ ማመን፣ ነቢያት ይሻላሉ፣ ሐዋርያት ይሻላሉ፣ ቅዱሳን ይሻላሉ፣ መላእክት ይሻላሉ ብሎ ማመን በጣም ትልቅ ትህትና ነው። እግዚአብሔር ይህንን ትህትና በልባችን ላይ ለዘላለሙ ያኑርልን። እግዚአብሔር ሙሴን ሲያናግረው በሲና ተራራ ላይ ነው። ያ ተራራ ሁል ጊዜ የሚያሰማው ድምፅ አለ።
ኃይለኛ ጊሜ አለ፣ ደመና አለ፣ ጢስ አለ፣ ነጎድጓድ አለ። አስፈሪ ነው። ተራራው ሁሉ ይርዳል። እግዚአብሔር ተራራውን ነክቶታልና ተራራው ይንቀጠቀጣል። ይህ ስፍራ እንደዛ አይነት ቦታ ነው። ሕዝቡ ሁሉ የእስራኤል ሕዝብ ወደ ሙሴ ቀረበና ምን አሉት? ሙሴ ሆይ እኛ በእግዚአብሔር ፊት ቀርበን እግዚአብሔርን ማናገር አንችልምና አንድ ነገር አድርግልን አሉት። ቃሉን ባነብላችሁ በጣም ደስ ይለኛል። ዘዳግም ምዕራፍ 5 ቁጥር 28 ጀምሮ ላነበው። በተናገራችሁኝም ጊዜ እግዚአብሔር የእናንተን ቃል ድምፅ ሰማ ይላል። የእነሱን ቃል ላሰማችሁ። ከተናገሩት በኋላ ሙሴ የመለሰው ነው። ይሄ 28ኛው ላይ ያለው። ተራራውን በእሳት ሲነድ ከጨለማ ውስጥ ድምፁን በሰማችሁ ጊዜ እናንተ የነገዶች አለቆች ሽማግሌዎችም ወደ እኔ ቀርባችሁ አላችሁ፣ እነሆ አምላካችን እግዚአብሔር ክብሩና ታላቅነቱን አሳይቶናል፣ ከእሳቱም ውስጥ ድምፁን ሰምተናል። እግዚአብሔር ከሰው ጋር ሲነጋገር ሰውን በሕይወት ሲኖር ዛሬ አይተናል። አሁን እንግዲህ ይህቺ ታላቂቱ እሳት ታቃጥለናለችና ለምን እንሞታለን? የአምላካችን የእግዚአብሔርን ድምፅ ደግሞ ብንሰማ እንሞታለን። ከሥጋ ለባሽ ሁሉ እኛ እንደሰማን በእሳት ውስጥ ሲናገር የሕያው አምላክ ድምፅን ሰምቶ በሕይወት የኖረ ማን ነው? አንተ ቅረብ አሉት። ማንን ነው አንተ ቅረብ ያሉት? ሰማችሁት ቃሉ? በእሳት በተከበበ ድምፅ ውስጥ፣ በነጎድጓድ በተከበበ ድምፅ ውስጥ፣ በሚያስፈራ ኃይል ውስጥ እግዚአብሔር ሲናገር ሰምተናል። እግዚአብሔር ፊት ለፊት አነጋግሮት በሕይወት የኖረ ሰው ማን ነው? ለራሳቸው እየጠየቁ አንተ ነህ ማለት። በአንተና በእግዚአብሔር መካከል ያለውን ክብር እኛ አይተናልና ሙሴ ሆይ አንተ ወደ እግዚአብሔር ቅረብ። ምን እንዲያደርግ አነበዋለሁ። አምላካችን እግዚአብሔር የሚለውን ሁሉ ስማ። እግዚአብሔርን ሰምተን እንሞታለን። እግዚአብሔርን ሰምቶ ሲነጋገር ድምፁን ሲያሰማው ሲናገር ሲመልስለት አንድ ሰው አይተናል። እኛ ግን ብንሰማው እንሞታለን። እኛ ብንሰማው ምን እንሆናለን? የእግዚአብሔር ቃል ይገላል። መልሱልኝ እስኪ። ነቃ ብላችሁ ስሙ ይመማል። እግዚአብሔር ቃል ይገላል። እግዚአብሔር ቃል ያደክማል፣ ያደክማል። አንዳንዶቻችሁ እኔ የሚቸገረኝ የምትሉ ትመስላላችሁ። ለምን መሰላችሁ በደንብ መናገር የምፈልገው? ለምን መሰላችሁ ትምህርቱን ብቻ መናገር የማልፈልገው? ብዙ ነገራችን የእግዚአብሔርን ቃል ከማጣት የተነሳ እየሞተ እንደሆነ ስለምናውቅ መንፈሳዊነታችን ሞቷል፣ ፍቅራችን ሞቷል፣ ደግነታችን ሞቷል፣ ሞራላችን ሞቷል። የአባቶቻችን የሃይማኖት ጥንካሬ በእኛ ውስጥ ተዝለፍልፏል። ይሄ ምክንያቱ ምንድን ነው ሲባል መጽሐፍ ቅዱስን ገልጦ ለማንበብ የተሰጠ ትውልድ አልታየም። እኛም አላስተማርናችሁ፣ እናንተም መጽሐፍ ቅዱስን ገልጣችሁ ከማንበብ ይልቅ ድንጋይ ተሸክማችሁ 1 ኪሎ ሜትር ሂድ ቢባል የሚቀለው ትውልድ ተፈጥሯል። ድንጋይ ተሸክመ 1 ኪሎ ሜትር ሂድ ቢባል ይቀለዋል እንጂ መጽሐፍ ቅዱስን ለማንበብ ገና ሊያነበው ሲነሳ ኧረ እኔ ኃጢአተኛ ነኝ ይልና ብድግ ያደርግና ጧ ይልና ይስምና እዛው ያስቀምጠዋል። የራበው ሰው ዳቦን 10 ጊዜ ቢስመው ረሃቡ ይቆምለታል። ስለዚህ የእግዚአብሔርን ቃል ብንሰማ እንሞታለን እንሞታለን። እኛ ግን እንላለን የእግዚአብሔርን ቃል ስንሰማ እንድናለን። እግዚአብሔር ቃሉን ይላከ ያድነን። በቃልህ አድነን ብላችሁ አመስግኑት። በእልልታ በጭብጨባ አመስግኑት። በቃልህ አድነን፣ አድነን በቃልህ። ልባችንን አጠንክረው፣ መንፈሳችንን አጠንክረው፣ ክርስቲያናዊ ሞራላችንን መልሰው። አባቶቻችን ስለትን እንደ ሀብል እሳትን እንደ መረማመጃ መንገድ ያደረጉት ያንተን ቃል ሰምተው ነው። እግዚአብሔር ሆይ ቃልህን ላክ እንጂ ቃሉ አይገልም። ቃሉ ያድናል። አዎ ሰው በእንጀራ ብቻ አይኖርም፣ አይኖርም። በመብላት ብቻ አይኖርም። እየቆሰቆለ እየደከመ እያረጀ ወገቤን፣ እጄን፣ እግሬን፣ ዓይኔን እያለ ይኖራል እንጂ አዎ አይበረታም። ሰው ግን ከልጅነቱ እስከ ሞቱ ድረስ የእግዚአብሔር ቃል በልቡ ካለ ወየሐውር እምኃይል ውስተ ኃይል ነው። ከኃይል ወደ ኃይል ይሄዳል ነው የሚለው። እግዚአብሔር ከኃይል ወደ ኃይል ያስኪደን። አዎ፣ ይህንን የሚያደርገው ደግሞ ቅዱስ ቃሉን በልባችን ላይ ሲያስቀምጠው፣ ለወንጌል ፍቅር ሲኖረን፣ ለቤተ ክርስቲያን ፍቅር ሲኖረን፣ ለመስቀል ፍቅር ሲኖረን። ፍቅራችን በምን ላይ ነው የወደቀው? ያ ሕዝብ ምን አለ? የእግዚአብሔር ቃል በጣም የሚያስፈራ እንዴት ይሰማል? እኔ አንዳንዱ ሰው ይላል፣ እኔ እኮ ቤተክርስቲያን እንዲህ አድርጌያለሁና ቤተክርስቲያን አልሄድም ብሎ የቀረ ትውልድ አለ። ይህን ታውቃላችሁ? ለምንድን ነው የማትሄዱት? እኔ ምን አስቧል ማለት ነው? ቤተክርስቲያን ብሄድ እሞታለሁ። እግዚአብሔር ከቤተክርስቲያን ውጭ የለም። ሰምታችኋል? ቤተክርስቲያን ብሄድ እሞታለሁ። እናስ የሚፈራው አምላክ፣ የሚንቀጠቀጥለት አምላክ ከመቅደሱ ከቤተክርስቲያን ውጭ የለም ወይ? አትመልሱልኝ። ስለዚህ ብዙዎች እንሞታለን ብለው ቀርተዋል። እኛ ግን ከበደልም ከክፋትም ከምቀኝነቱ ከትዕቢቱ ከተንኮሉ ከዘረኝነቱ ከአመፁ የጨለማ ስራ ከመስራቱ አልቀረብንም። ክርስትናውም አልቀረብንም፣ ግን በፊቱ ቀርበናል። እግዚአብሔር ይማረን። ልዩነታችን ይሄ ነው። እኛ ምሕረት ፈልገን መጥተናል እንጂ ከእነሱ የተለየ ስብዕናና ማንነት የለንም፣ ደግነት የለንም። አሁንም ግን እውነትን በአንድ በኩል ሲታይ ለፍርድ መጥቶ ሞቶ ከሚሄድ ይልቅ ለመስማት ሳይመጣ የቀረው የተሻለ ነው። ብዙ ሰው የእግዚአብሔርን ቃል ተለማምዶ ከተናጋሪው አልፎ ቃሉን ንቆታል። ይህንንማ እናውቀዋለን፣ ይህንንማ ሰምተውነዋል፣ ይህንንማ መምህር ገሌ ሰብኮታል፣ ይህንንማ አባ ገሌ ከዚህ በፊት እኔ። የእግዚአብሔር ቃል የሚጠገብ፣ የእግዚአብሔር ቃል የሚለምዱት ነው አይደለም። የእግዚአብሔር ቃል ማለዳ ማለዳ አዲስ ነው። ማለዳ ማለዳ ምንድን ነው? አዲስ ነው። ምስጋና ይግባው። ሁል ጊዜ ይኸው ስንት ሺህ ዘመን ኢትዮጵያ እንጀራ በላች? ስንት ዓመት እንጀራ በላች? ደከመን እንጀራ? እንደውም ያለ እንጀራ አይዋጥልንም አይደል? ተፈልጎ ትንሽ ሰሞን አንዳንድ ደብለቅ ደብለቅ ይደረግና ኧረ እኔ ያለ እንጀራ ከባድ ሆኖብኛል የሚባል ሁኔታ አለ። ለእንጀራ እንዲህ የምንል ከሆነ ከእንጀራ በላይ የሆነ የዘላለም እንጀራ፣ የሕይወት እንጀራ እግዚአብሔርማ ምን ያህል አዲስ ነው። ወገኖቼ፣ ሰይጣን የእግዚአብሔርን ቃል በልባችን ውስጥ አስረጀው፣ አደከመው። ወንጌልን መስማት አቅም የሚያመጣ አልመሰለም። ሰው ሰምቶ ይድናል። ሰው ሰምቶ ይሞታል። በሰማችሁት ቃል ትድናላችሁ ይላል። ኢየሱስ ክርስቶስ ያደረገው ነገር በመርከብ ላይ ቁጭ ብሎ በባህር ዳርቻ፣ በለቅሶ ቤት ገብቶ፣ በሰርግ ቤት ገብቶ፣ ሰዎች ወደ ታመሙበት ቦታ ሄዶ፣ በግልም በጋራ ሁል ጊዜ የሚያደርገው አንድ ነገር ነው። ቃሉን ነገራቸው ይላል። እነሱም ሰሙ ዳኑም ይላል። የእግዚአብሔር ቃል ያድናል። እስቲ ያድናል የምትሉ ሰዎች እጃችሁን አሳዩ። የእግዚአብሔር ቃል ያድናል፣ ያድናል። የእግዚአብሔር ቃል ያድናችሁ፣ ያድናችሁ። የእግዚአብሔር ቃል ይፈውሳችሁ። የእግዚአብሔር ቃል ያጽናችሁ። የእግዚአብሔር ቃል ያበርታችሁ። የእግዚአብሔር ቃል። እነዚህ ደካማ ሰዎች ግን እንሞታለን አሉ። ለምንድን ነው እንሞታለን የምንለው? እግዚአብሔር ገዳይ አምላክ ነው ወይ? እግዚአብሔር የፍቅር አምላክ ነው። ገዳይ አይደለም። እግዚአብሔር የፍቅር አምላክ፣ ገዳይ አይደለም። እግዚአብሔር ታጋሽ ነው። ገዳይ አይደለም። እግዚአብሔር ጭካኔ የለውም። እሱ አዛኝ ነው። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ምሕረቱ ለዘላለም ነው። እንደ በደልና እንደ ኃጢአት ከሆነማ ከዚህ ደጅ ላይ የሚገባ እንጃ በጣት የሚቆጠር ሰው ከተገኘ። እግዚአብሔር ግን መሐሪ ነውና ሁላችንም በቤተ መቅደሱ አስገብቶ በክብር ወንበር ላይ አስቀምጦ በጸጋው ዙፋን ላይ ሸልሞ ቃሉን እንድንሰማ ስላደረገን ክብር ምስጋና ይግባው። ክብር ምስጋና ይግባው። አንሞትም፣ አንሞትም። የሚሰማኝ ቢኖር በሕይወት ይኖራል። የሚሰማኝ ቢኖር ምን የሚያደርገኝ? የሚሰማኝ። እናት ትናገር ትናገርና ልጇ አንድ ነገር ሲል አልሰማም አልክ ትለዋለች። ሲወድቅ አልሰማም አልክ። ሮጦ ድፍት ብሎ ተግጦ ሲመጣ ቀስ በል አልኩህ፣ ስንት ጊዜ ነገርኩህ፣ አልሰማም። እናት እንዲህ ትቆጣለች፣ አባት እንዲህ ይቆጣል። እግዚአብሔር ግን ተገሽልጠን ተላልጠን ደክመንና ተሰብረን ስንመጣ ነገርኩ ነገርኩ አልሰማም አልክ፣ ህመምህን ተሸከመው አይልም። ምንድን ነው የሚለው? እናንተ የደከማችሁ ወደ እኔ ኑ፣ እናንተ የደከማችሁ ወደ እኔ ያሳርፈን መድኃኔዓለም። ያደረግነውን አድርገን ተሸልመን ስንመጣ በውስጣችን የተሸከምነውን ነገር ይዘን መጥተን በፊቱ ቆመን የይቅርታ አባት ሆይ ይቅርታ ስንለው፣ በንስሐ ስንጠይቀው እግዚአብሔር ፍቅር ነው። እኔ ልንገራችሁ፣ ይህንን እነማን ይታደሉታል? ራሳቸውን ዝቅ የሚያደርጉ ሰዎች። እንሞታለን ብለው ግን ከሙሴ ፊት አልቀሩም፣ ከካህኑ ፊት አልቀሩም፣ ከመቅደሱ ፊት አልቀሩም፣ ከተራራው ስር አልቀሩም። ትልቁ ነገር ይሄ ነው። እንሞታለን ብሎ መቅረትና እንሞታለን ብሎ ፈርቶ ተጸጽቶ መጥቶ ለሚያስፈልገው ለሚመለከተው አካል ጸልይልን፣ አንተ ቅረብ አሉት። አንተ ቅረብ፣ እግዚአብሔር ለአንተ የሚናገረውን ሁሉ ለእኛ ንገረን፣ እኛም ሰምተን እናደርገዋለን። እግዚአብሔር ለአንተ የሚናገረውን ነገር እኛ ቀርበን ምን እናድርግ ብለን ለመጠየቅ ብቃቱ የለንም። ትሁት ያደርገን እግዚአብሔር። ራሳችንን እንደ በቃን አድርገን ስንቆጥር አቤት እግዚአብሔር ትንሽ ሰተን ሰማይ ሰማያት ለእኛ እንደተከፈተ አድርገን ስናስብ፣ ትንሽ ጾመን ስለ ራሳችን ጽድቅ ለማውራት ስናስብ፣ ትንሽ በቤተ ክርስቲያን ውስጥ የዕድሜ ቆይታ ካለን ዛሬ ከመጣው ጋር ራሳችንን እያስተያየን እኛ ያለንበትን የመዳን ከፍታ፣ ያ ደግሞ ሰው ገና ዳዴ እያለ ያ በልባችን እየሳል ነው እኛን ሰማይ እሱን ምድር አድርገን ስናስብ፣ እግዚአብሔር ትናንት ለመጣም ዛሬም ለመጣም እኩል ነው። ምንድን ነው? ምንድን ነው? አረ ዶክተር ለሆነውም ዛሬ ከእናቱ ማህፀን ለሚወጣውም እግዚአብሔር ምንድን ነው? አተናገሩኝ እንዴት እንዳትሉኝ፣ እኩል ነው። ያም ነፍስ ነው፣ ይህም ነፍስ ነው። ትልቁ ነገር ይሄ ነው። እግዚአብሔር ጥያቄው የምንይዘውና የምንጨብጠው የምንሰበስበው ነገር ሳይሆን እፍ ብሎ በላያችን ላይ ያስቀመጠው ሕያው የሆነው ነፍስ ነፍስ ሽማግሌው የሆነ ሕፃኑ በእግዚአብሔር ፊት እኩል ነው። ስለዚህ ሂድና ጠይቀው ይንገርህ፣ እኛም እንሰማለን፣ ለእኛ ትነግረናለህ፣ እኛም አንተን እናዳምጣለን። እነዚህ ህዝቦች ምን አይነት ህዝቦች ናቸው ማለት ነው? ለመታዘዝ የተዘጋጁ ናቸው ማለት ነው። ምን ለማድረግ የተዘጋጁ? አቤት ለመታዘዝ፣ እሺ ለማለት። እሺ በሉን እንላለን እንጂ እኮ እሺ አንልም። ለምን ነገ እንዲያደርጉ ምን እንላለን እንጂ እኛ ታረቁ ስንባል እኔ ከእሱ ጋር እኔ ከእሷ ጋር እንደው ብለው መቃብር ልግባ እንጂ፣ አረ ከመቃብርም የሚያልፍ ሌላ መቃብር አለ። እግዚአብሔር የይቅርታ ልብ ይስጠን። ለመታዘዝ ተዘጋጅተዋል። ለትህትና ተዘጋጅተዋል። ለጸሎት ተዘጋጅተዋል። አንተ ስማና ንገረን፣ እኛ እናደርገዋለን። ምን እናደርጋለን? ምን እንላለን? እናደርገዋለን። ወደ ማድረግ ክርስትና የተግባር ህይወት፣ የማድረግ ህይወት ነው። ትንሽ ትንሽ አናደርግም? ትንሽ የምንሰማው ከኔ ጀምሮ ሁሉንም እንዴት እንችለዋለን? ባይቻልስ እንደው ትንሽ ፍቅር መሆን ያቅተናል። ስለ ፍቅር ሰምተን ፍቅር መሆን፣ ስለ ትዕቢት ገዳይነት ሰምተን ትዕቢትን መጥላት ትንሽ እንደው መታገሱ ያቅተናል። መጠላላቱ፣ ምቀኝነቱ፣ የጨለማ ሰው መሆኑ ገዳይ እንደሆነ እየሰማን ትንሽ ነገር ወደ ማድረጉ፣ ወደ ተግባራዊነቱ፣ ሀሳብን መሬት ወደ ማውረዱ መግባት ያቅተናል። እግዚአብሔር ጉልበት ይስጠን። በተናገራችሁ ጊዜ አለ ሙሴ፣ በተናገራችሁ ጊዜ እግዚአብሔር የእናንተን ቃል ድምፅ ሰማ። አየህ፣ እነሱ እያወሩት የነበረው ማንን ነው? ማንን ነው እያወሩት የነበረው? እናቶች ሙሴ። ሙሴ ግን ምን እንዳላቸው ታውቃላችሁ? በተናገራችሁ ጊዜ እግዚአብሔር የእናንተን ድምፅ ሰማ። ስለዚህ ከሙሴ ቀድሞ ማን ሰምቷቸዋል? ዝቅ ስትሉ ለካህኑ ስትንበረከኩ ከካህኑ በፊት የእናንተን ልብ እግዚአብሔር ሰምቶ ሄጄ ለአባቴ እንዲህ ብዬ ልናገር ከማለት እግርን ሳታነሳ እግዚአብሔር ከአንተ ጋር ተነጋግሮ ከልብ ጋር ተመካክሮ፣ ለምን እሱ የልብ አምላክ ነው። የልቤ አምላክ ሆይ አመሰግንሃለሁ ነው ያለው። እስቲ በሉት የልቤ አምላክ፣ እስቲ ድገሙት። እስቲ ከልባችሁ በሉት። እግዚአብሔር የምናችሁ አምላክ ነው። የልብሳችሁ አምላክ አይደለም። የዘራችሁም አምላክ አይደለም። የገንዘባችሁም አምላክ አይደለም። የእውቀታችንም አምላክ አይደለም። ያለን ነገር አምላክ አይደለም። እግዚአብሔር የልባችን አምላክ። ዳዊት ይህንን ያለው የልቤ አምላክ ሆይ አመሰግንሃለሁ። በተናገራችሁ ጊዜ እግዚአብሔር ድምፃችሁን ሰማ። ወገኖቼ ያለንን ተናግረን ሳንናገር እግዚአብሔር በጅማታችን ውስጥ፣ በነርቫችን ውስጥ፣ በልባችን ውስጥ በደማችን ውስጥ የሚሮጠውን ስሜት እግዚአብሔር ቀድሞ ይሰማል። ክፋት ሲደረግ አይደለም እግዚአብሔር ማውቀው፣ ከተደረገ በኋላ ከፈጸምነው በኋላ አይደለም፣ ገና ሊጀምር ሲል እግዚአብሔር አውቆታል። እግዚአብሔር አዋቂ ነው። እግዚአብሔር ምንድን ነው? አንዳንድ ጊዜ ለምን መሰላችሁ ጠንከር አድርጌ ለመናገር የፈለጉት እግዚአብሔር አልሰማኝም እንላለን። እግዚአብሔር በጎም ይሁን መጥፎ ነገራችን ከእኛ ቀድሞ እንደውም ከህሊናችን ቀድሞ ይሰማል። ይሄ ከሰው አይደለም፣ ከወዳጅ አይደለም፣ ከህሊና ቀድሞ ከእኛ ቀድሞ እግዚአብሔር ይሰማል። ስለዚህ ምንድን ነው ያለው? የእናንተን ቃል ድምፅ ሰማ፣ እግዚአብሔርም አለኝ ይህ ሕዝብ የተናገሩን ቃል ድምፅ ሰምቻለሁ። የተናገሩ ሁሉ መልካም ነገር ነው፣ ለእነርሱም ለዘላለም ለልጅ ልጆቻቸው መልካም ይሆንላቸው ዘንድ እንዲፈሩኝ ሁልጊዜም ትእዛዜን ሁሉ እንዲጠብቁ እንዲህ ያለ ልብ ምነው በሆነላቸው ብሎ እግዚአብሔር ለሙሴ መለሰለት ይላል። ሰማችሁ? ምን አልኩኝ? ተናገራችሁ አይደል? ያሉን ቃል ሰምቻችኋለሁ አለ እግዚአብሔር። እነዚህ ሰዎች የተናገሩት ነገር ሁሉ ምንድን ነው? መልካም ነው። መልካም። አቤት እግዚአብሔር መልካም ሲለው ትህትናን፣ የዋህነትን፣ ፍቅርን፣ ደግነትን። ትህትና ማለት እንደዚህ ሰው ሲመጣ እንደዚህ ማጎንበስ አይደለም። እንደው ጥብቅ አድርጎ መሳምም አይደለም። እንደው በጣም bright የሆነ ፊትም ማሳየት አይደለም። የሆነ በጣም በሚገርም ሁኔታ smile ማድረግ አይደለም። ከሆነማ በየመንገዱ የሚያገጡልን ሁሉ ልባቸውን ሰጥተውናል ልንል ነው ይላል አይደል? ስንወጣ ገና ከኢትዮጵያ እንደመጣ ሁሉ ሰው እንትን ሲለኝ አውቆኝ ነው እያልኩ አውቆኝ ነው ለራሴ ሰጥቼው ክብሩ ለካ የሀገሩ ባህል ትህትና ያ ነው። አቅፎ የሳመን ነው፣ የሰገደልን ነው፣ ያደነቀን ነው፣ ጥሩ ቃል የነገረን ነው አይደለም። ትህትና እግዚአብሔርን ያወቀ ልብ። ትሁት ማን ነው? ንገሩን በማርያም ጮክ ብላችሁ ንገሩ። ትሁት ማን ነው? ትሁት ማን ነው? እግዚአብሔርን ያወቀ ልብ። የጥበብ መጀመሪያ እግዚአብሔርን ማወቅ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እኔ እናንተን ባለባበሴ፣ በአነጋገሬ፣ በሁኔታዬ፣ በምሰጣችሁ ቋንቋ፣ በሰላምታዬ፣ በሌላው በሌላው እኔ የእናንተን አእምሮ ወደ ሆነ አቅጣጫ ማዞር እችላለሁ። እግዚአብሔርን ግን በምንም በምንም ከፊቱ ዞር አልልም። በፊቱ ሁሉ ራቁትን ነው። ምስጋና ይገባል። በፊቱ ሁሉ ምንድን ነው? ራቁትን ነው። ስለዚህ ምን አለ? የተናገሩት እነዚህ ሰዎች ከኋላቸው ምንም የለም፣ ክፋት የለም። መጥተው ሲጠይቁ ሙሴ ከኋላቸው ምንም ክፋት የለም፣ አመፅ የለም፣ ሽንገላ የለም። እንደው እንዲህ ካደረገልን በኋላ እንዲህ እንሆናለን የሚል ከጀርባ አዝለውት የመጡት ሀሳብ የለም። ስለዚህ ሀሳባቸው መልካም ነው አለ። ጸሎታችሁ መልካም ነው ይበለን እግዚአብሔር። ጾማችሁ መልካም ነው ይበለን። እምነት ሃይማኖታችሁ መልካም ነው ይበለን። ቀጠለና ምን አለ እግዚአብሔር? እንደዚህ ሄደህ ቅረብ ያሉህን የትህትና ቃል ሰምቻለሁ፣ እንዲፈሩኝ እንዲታዘዙኝ ይህን አይነት ልብ ለልጆቻቸውና ለልጅ ልጆቻቸው ምን አለ በሆነላቸው። ምልጃ ነው የሚጠይቅ። ስለዚህ ምንድነው ቅድም ያልኳችሁ ምልጃ ትልቅ የትህትና መንገድ ነው። ያነሳሁላችሁን ርዕስ እንዳትረሱ። በኤርምያስ 42 ቁጥር 2 ጀምሮ ያለውን ቃል ሳነብላችሁ በምንሄድበት መንገድ ሁሉ አምላኬ እግዚአብሔር የምናደርገውን ያሳየን ዘንድ ስለኛ ምን አድርግ? ስለኛ ምን አድርግ? ኤርምያስ ሆይ አምላኬ እግዚአብሔር በምንሄድበት መንገድ የምናደርገውን ያሳየን ዘንድ ስለኛ ምን በል? ስለኛ ምን አድርግ? ጸልይ። ይሄ ልመና ነው፣ ምልጃ ነው። ልመና የራስ ልመና አለ። አምላኬ አምላኬ የምንለው፣ እግዚአብሔር እግዚአብሔር የምንለው፣ ፈጣሪ ፈጣሪ የምንለው፣ ደካማነታችንን ነግረን በደላችንን ነግረን ነው ጥበቃው እንዲደረግልን ከመጠየቅ ጋር ምስጋና የምናቀርብለት ይሄ ልመና ነው። ምስጋና ደግሞ አለ። አመሰግንሃለሁ። ምን አደርግሃለሁ? በእናቱ ምስጋና አለ። ጸሎት ውስጥ የመጀመሪያ ምስጋና አለ። ልመና ደግሞ አለ። እንዲደረግልን ምንድን ነው የምትፈልጉት? ምንድን ነው የምትፈልጉት? ወይ አቡኑ ሳልዘጋጅ ጠየቀኝ የሚል ነፍስ ይኖራል። ይሄ ግድ የለም አትዘጋጁ። ሳትዘጋጁ ነገ የምትዘጋጁበትን እግዚአብሔር ስለሚያውቀው ችግር የለም። በሱ ልብ ላይ የተጻፈ ደግ ነገር ከሆነ በሱ ልብ ላይ የተጻፈ ምን እንዲያደርግልን የምንፈልገው በምንሄድበት መንገድ የምናደርገውን ነገር ለምንድን ነው? ሰው በዘመኑ የመሰለውን ነገር ያደርጋል። የመሰለውን ነገር የሚያደርግ ሁሉ እንስሳ ነው። የመሰለውን የሚያደርግ ሁሉ ከእግዚአብሔር ጋር ይጣላል። የእግዚአብሔር ሕዝብ ግን የሚሄደው በእግዚአብሔር መንገድ ነው። የሚናገረው የእግዚአብሔርን ሀሳብ ነው። እንዲህ ከሆነ አምላክ ከእሱ ጋር ነው። በሚሄድበት ቦታ ሁሉ ያገኘውናል። ስለዚህ ልመና አለ፣ ምልጃ አለ፣ ምስጋና አለ። በፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ጌታ ቅርብ ነው ይላል። ሰማችሁ? ጌታ ምንድን ነው? እስቲ ተናገሩት ይህን ቃል። አቤት። ይህን የምለው ለምን መሰላችሁ? ዝንስ ያሉ ሰዎች ስለሚታዩ በእርግጥ ብዙዎቹ አድረዋል፣ ማህሌትን አድረዋል። ድካም አለ። ትንሽ ቢሆን ወደ ጆሯቸው የሚገባ። ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ጌታ ቅርብ ነው። ጌታ ምንድን ነው? ቅርብ ነው። እግዚአብሔር ቅርብ ነው። እንዳታርቀው የኔ ጌታ፣ እንዳታርቀው፣ እንዳታርቂው። እግዚአብሔር ሩቅ ነው። በጣም የሆነ ለምኜ ስጦታ አድርጌ ጸልዬ ሰግጄ እንዲህ አድርጌ ነው ማገኘው። እግዚአብሔር አካባቢ ላይ የለም እንዳንል፣ እግዚአብሔር ከአየር ይልቅ ለእኛ ቅርብ ነው። ከዓይናችን ቅንድብ ይልቅ እግዚአብሔር ቅርብ ነው። ምስጋና ይግባው። ለዚህ ነው ወጥተን የምንገባው። ስለዚህ ጌታ ቅርብ ነው ይልና በነገር ሁሉ በጸሎትና በምልጃ። ምልጃ ማለት ስለ እናንተ ሌላን ሰው መላክ ማለት ነው። እባክህ ማልደኝ ትሎ የለም፣ ከገሌ ጋር አስታርቀኝ፣ ከገሌ ጋር አስታርቀኝ ብላችሁ የምትልኩት ሜዳ ላይ የምታገኙትን ሰው ነው ወይስ የምትለዩትን የምታከብሩትን ሰው? አስታርቀኝ ብላችሁ ከምትወዱት ሰው ጋር እንዲያስታርቃችሁ የምትልኩት ሰው ዝም ብላችሁ ያገኛችሁትን ሰው ነው ወይስ የምታከብሩትና ልዩ የሆነ ሰው? ልዩ የሆነውን ሰው አይደለም። ለእናንተ የምታከብሩት ቦታ ያለውን ሰው፣ ቦታ ያላችሁን ሰው ነው የምትልኩት አይደለም? ይሄ ስለዚህ ምልጃ ተብሎ ሲጠየቅ ከእኛ የተሻለ እኛም ቦታ የሰጠነው የምናከብረው አካል ማለት ነው። ሂድና ይሄን ነገር አስፈጽም፣ ይሄን ከማለት በፊት ያንን ሰው ማመን ያስፈልጋል። ስለዚህ ምልጃ ያስፈልጋል ማለት ምልጃ አለ። አሁን ፕሮቴስታንት ምልጃ አያስፈልግም፣ አማላጅነት የለም፣ አማላጃችን ኢየሱስ ነው ይላል። ኢየሱስ ክርስቶስ አማላጃችን አይደለም። እሱ ፈራጅ ነው። ምስጋና ይሁን። እሱ ዳኛ ነው። እሱ በምልጃ የሚጠየቅ እንጂ አይደለም፣ ዳኛ ነው። ስለዚህ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። በልመናና በጸሎት ከምስጋና ጋር፣ ከምን ጋር ተናገሩ? ከምን ጋር? ከምስጋና ጋር። ልመና አለ፣ ምልጃ አለ፣ ምስጋና አለ። ይሆናል ጸሎት ይሄ ሁሉ ማቀፍ አለ። ስትመጡ ብቻ ያችን እንትኗ ዋና ዋና ነገር ብቻ ነግራችሁ መመለስ አይገባም። ትላንትና አሳድሮ ያነጋ እግዚአብሔር። በቀን ብዙ ሰዎች በአክሲደንት ይወድቃሉ፣ በህመም ይወድቃሉ፣ በሞት ያሸልባሉ፣ አካላቸው ይጎላል። ነገር ግን እግዚአብሔር ሆይ በሚሊዮን ከሚቆጠሩት ውስጥ እኔን አንዷን በደለኛ ያለ ድካምና ያለ ክፋት ያለ ስብራት እንደገና እንድነሳ ስላደረገኝ ምን አደርጋለሁ? ይሄንን በሉ መጀመሪያ ይሄንን በሉ፣ ይሄንን በሉ። ገና እንደመጣ ነው ቅዱስ ሚካኤል የነገርኩህን ረስተህ በተለይ የገሌ ነገር አልነገርኩም እንዴ? ከፊቴ ዞር አድርግልኝ ብዬ ነበር። እንዴ ነው ገሌ እንደን በመስሪያ ቤት የሚያስቸግረኝ? ጸጥ አድርግልኝ እንጂ አንደበቱን ያዘው እንጂ ቅዱስ ሚካኤል ይሄን ይስራ። እንኳን ቅዱስ ሚካኤል እንኳን እግዚአብሔር ደግ ሰው እንኳን እንደዚህ አይሰራ አይሰራ። መጀመሪያ የክፋት ሪፖርት ሳይሆን የትናንት የዋልንበትን የተሰጠን በጀት አለ፣ የበጀት መዝጊያ። ያ በጀት መዝጊያ ማለት የተሰጠን ገንዘብ ምን ቦታ ላይ እንዳዋልነው የሚደረግ ቁጥጥር፣ የሂሳብ ሪፖርት በዓመቱ መጨረሻ። እኛ በየቀኑ የሪፖርት አሁን ዛሬ ጠዋት ላይ እስከ ማታ የምንውልበትን ገንዘብ እግዚአብሔር ሰጥቶናል። ምን አይነት ገንዘብ? የማናየው የማንቆጥረው፣ ነገር ግን ከገንዘብ በላይ የሆነ ገንዘብ እግዚአብሔር እስከ ማታ የምንቆይበትን በጀት ስንነሳ ነው የሚሰጠን። ቀለብ አድርገን ተመስገን። ሰማችሁ? ተመስገን። ስለዚህ ምስጋና ከዛ በኋላ ነው ጸሎት፣ ልመና፣ ከዛ በኋላ ምልጃ። ስለዚህ በአንዳች ነገር ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። እግዚአብሔር ለታመኑት ቅርብ ነው። እግዚአብሔር ለታመኑት ምንድን ነው? በምልጃ አስታውቁ። በምልጃ እመቤቴ እንኳን ጸልይልኝ ይባል አይደለም። እኔ የሚገርመኝ እንደው ጸልይልኝ ጸልይልኝ የሚባባሉ ሰዎች ምልጃን አንቀበለው ማለታቸው ይገርመኛል። በንግግር አንቀበለውም ይላሉ። ነገር ግን በድርጊት ሄደው አስተማሪዎቻቸውን እንዲጸልዩላቸው፣ ጓደኞቻቸውን እንዲጸልዩላቸው ወይም በላይ ላይ ጫንብኝና ጸልይልኝ ይህን ሲያደርጉ እናያለን። እኛ ግን ወደ ሰዎች ብቻ ሳይሆን የጸጋ አማልክት ተብለው ወደ ተጠሩት ወደ እግዚአብሔር ቅዱሳን፣ ወደ ነቢያት፣ ወደ ሐዋርያት ልመናችንን እናስታውቃለን። በተለይም ደግሞ ወደ ድንግል ማርያም ጸሎታችንን እናስታውቃለን። እግዚአብሔር በቅዱሳኑ አድሮ ጸሎታችንን ይሰማል። ምስጋና ይሁን። ለምን መሰላችሁ? እግዚአብሔር ለቅዱሳኑ የልቡን ይነግራቸዋል፣ እነሱም የልባቸውን ይነግሩታል። የልቡን ይነግራቸዋል። ለአብርሃም አንድ ወቅት ላይ ዘፍጥረት ምዕራፍ 18 ላይ ሰዶም በኃጢአት ነትባ፣ በበደል ነትባ የሰማይ እሳት የምድር ድፍር ውሃ በላይዋ ላይ መውረድ አለባት ተብሎ እግዚአብሔር ከወሰነ በኋላ ሰዶምን ሊያጠፋ መላእክቱን ሲልክ ከመላእክቱ በፊት ግን በአብርሃም ፊት ቀረበና እግዚአብሔር ለአብርሃም እንዲህ አለው። ምን አለው? እኔ እግዚአብሔር የማደርገውን ከወዳጄ ከአብርሃም እሰውራለሁን? አለ። እኔ እግዚአብሔር የማደርገው ከወዳጄ ከአብርሃም እሰውራለሁን? ይህንን ቃል ዘፍጥረት ምዕራፍ 18 ቁጥር 17 ተመልከቱ። እግዚአብሔር እንኳን እኛ እግዚአብሔር የልቡን ለወዳጆቹ ይነግራል፣ ለቅዱሳኑ ይነግራል፣ ለምስክሮቹ ይነግራል፣ ለምርጦቹ ይነግራል። እግዚአብሔር በወዳጆቹ ይንገር። አሜን በሉ በማርያም። ነገ የሚሆነውን አናውቅም፣ ስንወጣ የሚሆነውን አናውቅም። ነገር ግን እግዚአብሔር በመላእክቱ ይነግረናል። መልአኩ ቀድሞ ይመጣል። መልአኩ ቀድሞ ከመምጣቱ በፊት መልእክት የሚቀበለው ከማን ነው? መልአኩ አትነግሩኝም? ከእግዚአብሔር ተልኮ ነው የሚመጣው። ከእግዚአብሔር ተልኮ ከመምጣቱ በፊት መልእክት የሚቀበለው ከእግዚአብሔር ነው። ስለዚህ ሂድ ሂድ። ልክ ዳርዮስ ዳንኤል በጉድጓድ ውስጥ እንደከተተው ዳርዮስ ምስክርነቱን በትንቢተ ዳንኤል ምዕራፍ 6 ላይ ሲሰጥ ምንድን ነው ያለው? ዳንኤል ሆይ በውኑ አንበሶች ሳይሰብሩ ሳይገሉ በጉድጓድ ውስጥ በሰላም አድረሃልን ብሎ ሲጠይቀው ዳርዮስን ምን አለው? ንጉሥ ሆይ 1000 ዓመት ንገስ። ጉድጓድ ውስጥ እኮ ነው ያለው። ጉድጓድ ውስጥ ነው ያለው። ከቶታል፣ ገሎታል፣ ሞቷል። በዳርዮስ ጭንቅላት ዳንኤል ሞቷል። ያተረፈን እግዚአብሔር ምስጋና ይግባ። ያሻገረን እግዚአብሔር ምስጋና ይግባ። አንዳንድ ጊዜ ጨረስናቸዋል የሚሉ፣ ከምክራቸው የተነሳ አልቋል የእነሱ ነገር የሚሉ፣ ሰርግና ምላሽ ሊያደርጉ ሲሉ እግዚአብሔር ድምፃችንን ለጠላቶቻችን በጉድጓድ ውስጥ ሆነን እንድናሰማ ያደርጋል። ዳንኤል ሆይ አለ ወይ? እህቴ አለሽ አለሽ ወይ? አለች። እህቴ ድምጿን ሰማሁ። እግዚአብሔር ያለሽ። ዳንኤል ሆይ አለ ወይ አለው። ጉድጓድ ውስጥ ያለው ከአንበሳ ጋር ያደረው በምን አይነት እምነት ነው መጥቶ የሚጠይቀው? አለ ወይ አለው። ወዲያውኑ ንጉሥ ሆይ 1000 ዓመት ንገስ፣ የማመልከው አምላኬ መልአኩን ልኮ። እንዴት ደስ ይላል! ምን የማደርገው አምላኬ ተናገሩት። ምን የማደርገው የማመልከው የምታመልከው የሚያድንህ ነው፣ የሚያድንህ ነው። ማምላክ የሚያድንህ ነው፣ የሚያሻግርህ ነው፣ ቀድሞ የሚሰማ ነው፣ የሚደርስ ነው። ከአንበሳ ጥርስ ይፈጥናል፣ ከጉድጓድ ውስጥ እጁ ይደርሳል። ጥልቅ ነው የእሱ መንገድ። አዎ የማመልከው አምላኬ መልአኩን ልኮ ከአንበሶች አፍ አዳነኝ፣ የአንበሶችን አፍ ዘጋ ዘጋ። የማንን አፍ? ማን ልኮ? ማን መጥቶ? አያችሁ። ስለዚህ መልአክ የሚመጣው የእግዚአብሔርን ትእዛዝ ተቀብሎ ነው። ስለዚህ ቅዱሳን እኛን ለማዳን የሚነሱት የእግዚአብሔር ትእዛዝ ስላለባቸው። ለምን? እግዚአብሔር ለቅዱሳኑ ይነግራቸዋል። ድረስላት፣ ድረሽላት፣ ለምኝላት። የእግዚአብሔር መንፈስ ወደ ደጋግ ሰው ይመጣሉ። እነዛ ደጋጎች ስለኛ ይጸልያሉ። ለአብርሃም አልሰውርም አለ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ ጥልቁን ነገር ለእኛ ገለጠ። የሰማችሁ ነው። ስሙ በማርያም ወደ ማጠቃለያ እየመጣሁ። እግዚአብሔር ጥልቁን ነገር ለእኛ ገለጠው። ምን የሆነውን ነገር? ጥልቅ ነገር ነው።
ማለት ስውር ማለት የማይደረስ፣ የማይታወቅ፣ የተወሳሰበ ነገር፣ ስጋ የማይረዳ፣ ፍጥረት የማይረዳ ያንን ነገር እግዚአብሔር ለእኛ ገለጠው ይላል። እግዚአብሔር ለቅዱሳኑ የዓለም የማያውቀውን ገልጦላቸው። በአንደኛ ዮሐንስ መልእክት በምዕራፍ 1 ቁጥር 2 ላይ፣ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 2 ላይ ለእኛ የተገለጠው የዘላለምን ሕይወት እነግራችኋለሁ። ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን። ለእኛ የተገለጠውን የምን ሕይወት? የምን ሕይወት? ለእኛ ምን የሆነውን ምን እናደርግላችኋለን? እናወራላችኋለን። አቤት ጎርጎር ስናደርግ የምንሰማው የሞት ወሬ፣ ሚዲያዎችን ስንከፍት የምንሰማው የሞት ወሬ፣ አስደንጋጭ ወሬ፣ ስጋንም ነፍስንም የሚያሳቅቅ ወሬ፣ ተስፋ የሌለው ወሬ፣ ከእግዚአብሔር የሚያርቁ ቃላቶች፣ መንፈስንና መንፈሳዊነቱን የሚጎዱ ነገሮች። ሐዋርያት ግን ለሕዝቡ ስንገልጠው የነበረው ቃል ምን አይነት ነው ብሎ ተናገረ። እግዚአብሔር ለእኛ የገለጠልን የዘላለምን ሕይወት ነው። እግዚአብሔር የዘላለም ሕይወት ጉዳይን ገልጦላቸዋል። የዘላለም ሕይወት ጉዳይ አሁን እኛ የምንኖረው 70 ነው፣ 70 ነው የታደለ 80፣ ከዛ በላይ የለም። ሰው እንደሆነ እድሜ አይጠግብምና ብዙ ነው የሚጠይቀው። ስንት ዓመት መኖር ትፈልጊያለሽ ቢባል ከባድ ነው። ይህን ያክል ብሎ ቁርጥ አድርጎ የሚናገር ትንሽ፣ አሁን ቁርጥ ማድረግ የሚችል ሰው ስንት ትኖሪያለሽ? አይታወቅም፣ አይታወቅም። ይጠገባል። አሁን ብዙ ሰው አውቃለሁ። ምክንያቱም ከኔ ጀምሮ ስንት ዓመት መኖር ትፈልጋለህ ተብሎ ቢጠየቅ emergency ከሆነ አስቤ ልምጣበት ነው። አስቤ ልምጣበት። እንዴ የእድሜ ነገር በቀላሉ ሩጫው ለመኖር አይደለም። መድኃኒት ቅመማው ለመኖር አይደለም። ግድያውስ ገሎ ለመኖር አይደለም። ለመኖር ለመኖር ለመኖር። ነገር ግን የሚያኖር ማን ነው? ምን በላው፣ ምን ጠጣው፣ ምናደርገው፣ ምን ገለው፣ ምን ሰራው፣ ምን ሰበስበውም አይደለም። የሚያኖር እግዚአብሔር ነው። አይደለም በሰማይ በምድርም የሚያኖር እግዚአብሔር ነው። ይኸውላችሁ እግዚአብሔር እንደሚያኖረው ስለማያውቅ ነው ያላመነ ሕዝብ ሌላውን ገሎ ለመኖር የሚፈልገው። እግዚአብሔር ያመነ ሰው ተገሎም እንደሚኖር ያምናል። እግዚአብሔርን የሚያምን ሰው ተገሎ እንደሚኖር ይሄኛው ቢለቅ የት ይኖራል? ለምን መሰላችሁ? እግዚአብሔር የገለጠልን አለ። ለእኛ የተገለጠው የዘላለም ሕይወት ነው። የዘላለም ሕይወት። እኛ እኮ አንጠፋም ታውቃላችሁ። ደስ ይበለን፣ ደስ ይበለን። አጠፊም እኮ የኔ እናት አረጀው ከአሁን በኋላ በቃ የኔ ነገር ነው፣ አፈር ገብቼ እንደው በቃ አለቀ እኮ፣ እንዲህ ሆነ እኮ፣ እንደዚህ ሆነ እኮ። ኧረ ገና ትታደሻለሽ፣ ገና ትታደሻለሽ። አበባ መስላችሁ ነው የምትኖሩት። አበባ መስለን ነው የምንኖረው። እግዚአብሔር ይመስገን። አሜን አትሉ? ለዚህ ደስታ እንኳን ብታከብሩት ምን አለ? ለዚህ ደስታ አበባ ምን እንደሚታውቃላችሁ? ባለራዕዩ ቅዱስ ዮሐንስ ሙሽራው ያለው ሙሽራ እሱ ደስ ይበለው። ሙሽሮች እኮ ክርስቲያን ማለት እኮ ሙሽራ እኮ ሙሽራ እኮ የማን ሙሽራ? የማን ሙሽራ? የክርስቶስ ሙሽራ፣ የእግዚአብሔር ሙሽራ። አጭቻችኋለሁ። አንዲት ሴት ለአንድ ወንድ እንደምትታጭ እንዲሁ እናንተ ለአንዱ ለእግዚአብሔር አጭቻችኋለሁ ይላል። አሁን እግዚአብሔር የኛ ነው፣ እኛም የማንን ምስጋና ይግባው። ስለዚህ እግዚአብሔር የዘላለም ነው። እግዚአብሔር ምንድን ነው? የዛሬ የሆነው ደግሞ የሆነ ዱላ ይጠብቅና ያንን ምስኪን ጥግ ላይ ይጠብቅና አንገቱን ብሎ ይጥለውና በሱ ላይ ሄዶ ለመኖር ይፈልጋል። ክርስቲያን ግን ይሄ አይደለም። አትግደል፣ መኖሪያችሁ የዘላለም አምላክ እግዚአብሔር ስለሆነ ማለት ነው። ስለዚህ ቤተክርስቲያናችን ምልጃን የምትቀበለው፣ ቅዱሳን ነቢያትን ሐዋርያትን የምትቀበለው የማስታረቅን ስልጣን የማማለድን ስልጣን እግዚአብሔር ስለሰጣቸው የተሰወረውን ነገር አሁን ለእመቤታችን የተገለጠው ሚስጥር ሰማያዊ ሚስጥር ነቢያት እንኳን አያውቁትም። ይሄን ታውቃላችሁ። ለእመቤታችን የተገለጠው ሚስጥር ለእኛ የተገለጠውን የዘላለምን ሕይወት እንነግራችኋለን፣ እናወራችኋለን። እግዚአብሔር አለ እንደገና ቅዱስ ጳውሎስ ለእኛ የተሰወረውን ሚስጥሩን ገለጠ ይላል። ለሐዋርያት ከገለጠው፣ ለነቢያት ከገለጠው፣ ለደጋጎች ከገለጠው፣ ለሰማዕታት ከገለጠው፣ ለድንግል ማርያም የገለጠላት ይበልጣል። ክብር ይድረሳት እናታችን። ለእሷ የተገለጠው ይበልጣል። ቃል ሥጋ ሆነ ምዕራፍ ድንግል ማርያም። ይህ ሁሉ ያመጣሁበት ምክንያት አሁን እሷን እየተማጸን ነው፣ እሷን እየለመን ነው። ይሄ የስደቷ ጊዜ 3 ዓመት ከ6 ወር ተሰዳለች። እሷ ብቻ አይደለችም። በእጇ ላይ የያዘችው የወለደችው በስጋ የተገለጠ እግዚአብሔር የሆነ ከአብ ጋርና ከመንፈስ ቅዱስ ጋር እኩል የሆነውን ወልድን ተሸክማ ከእሱ ጋር በረሃ አቋረጠች ድንግል ማርያም። ሰዎች አሳደዷት፣ ሰይጣን አሳደዳት፣ ስጋ አሳደዳት። ስለዚህ አሁን በዚህ በስደቷ ላይ እንዳለች ቤተክርስቲያን ታስተምራለች፣ ይዘከራል። ለምንድን ነው ይህን የምናስበው? የማቴዎስ ወንጌል ምዕራፍ 2 ላይ ስትመለከቱ ሄሮድስ ባመጣባቸው የግድያ ሐሳብ የተነሳ መልአኩን ልኮ ይላል። እንዴት ደስ የሚል መሰላችሁ! እግዚአብሔር መልአኩን ልኮ ለዮሴፍ ምን አለው? ሂድና ለዮሴፍ በህልም በሌሊት ሄደህ ንገረው። ማንን የላከው? በማርያም ንገሩ እባካችሁ። ማንን ላከው? መልአኩን ላከው። የሞት ወጥመድ የተሸረበልን፣ ጉድጓድ የተቆፈረልን፣ መተት የተዘጋብን፣ የለቅሷችን ቀን በብዙዎች ይጠበቃል። የማጣታችን ቀን በብዙዎች ይጠበቃል። ተሰበረች፣ ጠፋች፣ አለቀላት የመባልን ነገር ከኛ ሕይወት ታሪክ ውስጥ መስማት የሚፈልጉ አሉ። እግዚአብሔር ለዛ አያድርሰን፣ ለክፉ አሳልፎ አይስጠን። የኤርሚያስን ሳልዘጋ ለምን ወደ እመቤቴ ዘለልኩ? የፍቅሯ ጉዳይ ሆኖ ነው። ኤርሚያስም ጸልይላችኋለሁ አለና የእሱን የመጨረሻውን የጸሎቱን ውጤት እንገራችሁና ወደ እመቤቴ ልመለስ። 5 ደቂቃ ላንብብላችሁ። ኤርሚያስ ጸልያለሁ አለ እና እግዚአብሔርስ ምን አለ? እንዴ ጸልይ ብቻ ነው ነገር ብቻ ነው? ምን አለ እግዚአብሔር? ምን አለ? ምን ተናገረ? ጸሎታችሁን ይላል ቁጥር 9 ላይ ጸሎታችሁን በፊቱ አቀርብ ዘንድ ወደ እርሱ የላካችሁኝ የእስራኤል አምላክ እግዚአብሔር እንዲህ ይላል። ሰማችሁ? ልከውታል ነበር። ያ ሁሉ ሕዝብ ላከው። ባዶ ሆነናል። ቁጥራችን አንሷል። ተሰብረናል። ታሪካችን ጠፍቷል። ጸጋችን ከላያችን ተገፏል። ሞት ሞት ነው የሚሸተን፣ ዋይታ ነው የሚሸተን። እባክህ ኤርሚያስ ሆይ ወደ አምላክ ይቅረብና በመንገዳችን የምናደርገውን ነገር እንዲነግረን ወደ አምላካችን ጸልይ አሉት። ኤርሚያስም ደግ ነውና እሺ አለ። የሰው ሐዘን ይሰማችሁ፣ ይሰማችሁ። የሰው ሐዘን ለሰው ችግር ድረሱ። አትጨክኑ፣ ራሩ፣ ጸልዩ ሲሉ ጸልዩ፣ አስቡ። ባላችሁም በሌላችሁም ነገር አስቡ። ኤርሚያስ እሺ አለ። ልካችሁ ነበር አለ። ቁጥር 9 ላይ ወደ እርሱ የላካችሁ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ስላደረግኩባችሁ ክፉ ነገር ተጸጽቻለሁና አለ እግዚአብሔር። ጸሎታቸውን ሰማና ተጸጽቻለሁ ሲል ትቼዋለሁ ማለቱን ለማስረዳት ነው። እግዚአብሔር ተሳስቻለሁ አይደለም፣ በቃ ተመልሻለሁ የሚለውን ሐረግ የሚያስቀምጥ ተጸጽቻለሁና በዚህች ምድር ብትቀመጡ እሰራችኋለሁ እንጂ አላፈርሳችሁም፣ እተክላችኋለሁ እንጂ አልነቅላችሁም አላችሁ ይላል እግዚአብሔር ብሎ መለሰላቸው። እግዚአብሔር ይመስገን። እተክላችኋለሁ እንጂ አላፈርሳችሁም። እንግዲህ ቆይ ልድገመውና ታጨበጭባላችሁ። በዚች ምድር ላይ ብትቀመጡ እሰራችኋለሁ እንጂ እሰራችኋለሁ እንጂ። እንዴት ደስ ይላል! እግዚአብሔር ይስራ ይስራ። እግዚአብሔር ያብጀን እግዚአብሔር እሰራችኋለሁ እንጂ አላፈርሳችሁም፣ እተክላችኋለሁ እንጂ አልነቅላችሁም። ከምትፈሩት ከባቢሎን ንጉሥም አትፍሩ፣ አድናችሁ ዘንድ ከእጁም አስጥላችሁ ዘንድ ይላል እኔ ከእናንተ ጋር ነኝና አትፍሩ አለ ብሎ መለሰላቸው ይላል። ጸሎታቸው ተመለሰ አልተመለሰ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ኧረ አጨብጭቡ፣ ኧረ አመስግኑ፣ አመስግኑ። አዎ ይመልሳል እግዚአብሔር። እናንተ በንጹህ ልብ ጠይቁት፣ በደግነት ጠይቁት፣ በክርክር አትጠይቁ፣ በጠብ አትጠይቁ፣ በትዕቢት አትጠይቁ፣ በምቀኝነት አትጠይቁ፣ በጥላቻ ሆናችሁ አትጸልዩ። የእንደዚህ አይነት ሰው ጸሎት እግዚአብሔር አይሰማም። እንኳን የክፉ ሰው የክፉ ጸሎት እንዴ እንኳን እግዚአብሔር እንዴ እኛም እንዴ ይሄ እኮ በጣም አስቸጋሪ ሰው ነው እንዴ የሚባል ማን ይሰማል? ምንም። ደግ የሆነ ከሆነ ግን፣ ፍቅር የሆነ ከሆነ ግን፣ ታዛዥ ከሆነ ግን፣ ድሃም ይሁን ሀብታም ይሁን የተማረ ይሁን ያልተማረ ይሁን ያ ሰውዬ ደግ ከሆነ ሁሉ ያዝንለታል። ደግ ያደርገን። ደግነት ለማን ነው? ደግነት ለማን ነው? አሁን ድንግል ማርያም ደግነትን ያዘችም አምላክ ያንን ሕፃን ወልዳ ባለችበት መሞት አለባት አለ እባቡ። መሞት አለባት ድንግል ማርያም በረከቷ ይድረሰን። ስለዚህ ሄሮድስን የሚያክል ክፉ ተጭኖ እባቡ በሄሮድስ በኩልና በሰራዊቱ በኩል ሊያስገድላቸው እየዘመተ እንደሆነ እግዚአብሔር ቀድሞ አውቋልና መልአኩን ላከው። መልአኩ መጥቶ ቀስቅሶ ዮሴፍን፣ ዮሴፍ ሆይ ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ አለው። እግዚአብሔር ያስመልጠን። ድንግል ማርያም ከዛ ሞት በጠፍ ጨረቃ ብር ብላ ከጠላት መንጋጋ አምልጣ ወጣች። እግዚአብሔር የተመሰገነ ይሁን። ስለዚህ እመቤታችንን የምንለምንበት የምንማጸንበት ምክንያት እግዚአብሔር በደጋጎች ብትለምኑ ብትማጸኑ ልመናችሁን እሰማለሁ ብሎናል። ልመናችሁን በምልጃና በጸሎት አስታውቁ እንጂ በአንዳች አትጨነቁ። ስለዚህ በዚህ መከራ ላይ ለምናስባት ለወላዲተ አምላክ ጭንቀታችንን እንንገራት፣ ሐዘናችንን እንንገራት። በተለይ የአገራችንን ጉዳይ ለማምላክ ለወላዲተ አምላክ እንንገራት። ሰው እንደ እባብ ተቀጥቅጦ እየሞተ ነው። ሰው እንደ ብስኩት በዘይት እየተጠበሰ ነው። ሰው መውደቂያው እያጣ ነው። ደቡብ ያለው፣ ምስራቅ ያለው፣ ምዕራብ ያለው፣ ሰሜን ያለው ሁሉም ድሃው በተለይ ወገን የሌለው በተለይ ኧረ ከባድ ነገር ተነስቷል። እባካችሁ አትተኙ፣ አትተኙ እባካችሁ። ጊዜ የለም። ግማሽ አካል እዛ ነው ያለው። ሀገሪቱ ሩዋንዳ ልትሆን፣ ሩዋንዳ ልትሆን፣ በሚሊዮን የሚቆጠሩ በአንድ ቀን እንዳለቁባት፣ በአንድ ወር ውስጥ እንዳለቁባት፣ እንደ አፍሪካዋ የዘግናኝ ታሪክ ተፈጻሚ እንደሆነባት እንደ ሩዋንዳ ልትሆን። ታሬ ለሙስና ለኢየሩሳሌም እግዚአብሔር አያድርግ። አታድርገው በሉት፣ አታድርገው በሉት። እጃችሁን አንስታችሁ አታድርገው በሉት። ሰይፍ ይዞ የተነሳውን ወደ ኋላው መልስ የኢትዮጵያ አምላክ። ትጥቁን ይዞ የተነሳውን፣ ገንዘብ ይዞ የተነሳውን የኢትዮጵያ አምላክ ከዳሩ ላይ ያቁመው፣ ዳሯን እሳት አድርገው፣ አታስገባ። የእስራኤል አምላክ እግዚአብሔር፣ የኢትዮጵያ አምላክ እግዚአብሔር፣ የተክለ ሃይማኖት አምላክ እግዚአብሔር፣ የቅዱስ ጊዮርጊስ አምላክ እግዚአብሔር፣ የድንግል ማርያም ልጅ ኢየሱስ ክርስቶስ አታስገባ ይሄንን ጠላት። አዎ። ስለዚህ አንሰናል፣ ቁጥራችን አንሷል፣ ጠላት ነግሶብናል፣ አቅማችን ተሸንፏል። ኤርምያስ ሆይ እንደምታይ ተዋርደናል እና ወደ አምላክ ቅረብና ጸልይልን አሉት። ሄዶ ጸለየላቸው። እግዚአብሔር ከልባቸው ጋር ነበረና መለሰላቸው። ምን ብሎ መለሰላቸው? እተክላችኋለሁ እንጂ አልነቅላችሁም፣ እሰራችኋለሁ እንጂ አላፈርሳችሁም። ከተነሳባችሁ ከባቢሎን ጠላት ይልቅ አትፍሩ፣ እኔ ከእናንተ ጋር ነኝ ብሎ መልስ ሰጣቸው። እግዚአብሔር በእናቱ ጸሎት ይማረን፣ በእናቱ ምልጃ ይማረን። በስደቷ፣ በመከራዋ፣ በጥሟ አዘክሪ ድንግል ረሃበ ወጽምዓ፣ ድንግል ሆይ ረሃቡና ጥሙን አሳስቢ፣ መሰደድሽን አሳስቢ፣ መሰደድሽን አሳስቢ፣ እንቅፋቱን አሳስቢ። የ3 ዓመት ከ6 ወር የተሰቃየሽውን ስቃይ ለልጅሽ ንገሪው። የአስራት ሀገርሽን ብላችሁ ጸሎት አድርጉ፣ ለራሳችሁም አድርጉ፣ ለእኛም ጸልዩ፣ ለካህናቱም ጸልዩ፣ ለሕዝቡ ጸልዩ፣ ለዓለም ሁሉ ጸልዩ። የእናቱን ጸሎት ሰምቶ ሕዝቡን ይጋርድ እግዚአብሔር። አሜን።